ፌዴራሊዝም እንደ ኢትዮጵያ አይነት ባሉ ብዝሃነት በጣም በስፋት ባለባቸው አገሮች የውጤት የስኬት እንጂ የክፋት ሊሆን አይችልም። ስለሆነም የፌዴራል ስርዓቱ በኢትዮጵያ ልማት አምጥቷል። የፌዴራል ስርዓቱ በኢትዮጵያ ሕዝቦች ተደጋግፈው እንዲያድጉ ትልቅ አስተዋጽኦ አበርክቷል። ወደፊትም ያበረክታል ተብሎ ነው የሚታሰበው። ስለሆነም የፌዴራል ስርዓቱን በተለያየ መንገድ የሚቃወሙ ኃይሎች በኢትዮጵያ ውስጥ የሚከሰቱ አዳዲስ ሁኔታዎችን የፌዴራል ስርዓቱ እንዳመጣቸው አድርገው የሚቆጥሩበት ሁኔታ አለ። በአጠቃላይ የፌዴራል ስርዓታችን የሰላም የመቻቻል እንጂ የግጭት ምንጭ ሊሆን አይችልም። ስለሆነም በወሳኝነት የፌዴራል ስርዓቱ ውጤታማ ሊሆን ከሆነ ዴሞክራሲያዊ ብሔርተኝነትን ማረጋገጥ ነው። ዴሞክራሲያዊ ብሔርተኝነት ስንል የራስን ባህል፣ ቋንቋ፣ ወግ፣ ልምድ፣ ባህል እያዳበሩ የሌላውንም እያከበሩ የብሔራዊ ማንነትን እያከበሩ የአገራዊ አንድነት በዲሞክራሲ ላይ የተመሰረተ አገራዊ አንድነት እንዲመሰረት የበኩላችንን ድርሻ መወጣት መቻል አለብን ነው። ብአዴን አሁን ባለው ተጨባጭ ሁኔታ እየሰራ ያለ ነው። ከአሁን በፊትም የታገለው ብአዴን ለኢትዮጵያ ብሔር ብሔረሰቦች ጥያቄ ነው የታገለው። የዚህ ሀገር ፖለቲካ ማዕከላዊ ነጥብ ማጠንጠኛ የኢትዮጵያ ተማሪዎች ንቅናቄም የ1950ዎቹ የ1960ዎቹ ትግል መነሻው የብሔር ጥያቄ ነው። ብአዴን ይሄ የብሔር ጥያቄ በዲሞክራሲያዊ በሆነ መንገድ ከታገሉ ድርጅቶች ውስጥ አንዱ ነው። ስለሆነም ወደፊት ዲሞክራሲያዊ ብሔርተኝነታችን እንዲያብብ እየሰራ ያለ ነው። ከኢትዮጵያ ብሔር ብሔረሰቦች በእኩልነት በመቻቻልና በአንድነት ላይ የተመሰረተ ጠንካራ ኢትዮጵያን የመፍጠር፣ ጠንካራ ፌዴራላዊት ዲሞክራሲያዊት ኢትዮጵያን የመፍጠር ዓላማና ግብ ሰንቆ እየሰራ የመጣ እየታገለ የመጣ ድርጅት ነው። አሁንም እየታገለ ያለ ድርጅት ነው ማለት ነው። ብአዴን የአማራ ክልል ሕዝቦችን ተጠቃሚነት እና የክልሉን ልማት ለማረጋገጥ በቁርጠኝነት እየተንቀሳቀሰ ይገኛል። ስለሆነም የብአዴን አባላት፣ ደጋፊዎች ሆነ ህዝቡ ከብአዴን ጎን በመቆም የጀመርነው የትራንስፎርሜሽን ጉዞ ተጠናክሮ እንዲቀጥል የበኩላቸውን ድርሻ እንዲወጡ፣ የክልላችን ሰላም ተጠናክሮ እንዲቀጥል የማድረግና ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር ያለን አብሮነትና አንድነት ተጠናክሮ እንዲቀጥል ሁሉም በየድርሻው የበኩሉን አስተዋጽኦ እንዲወጣ ጥሪ ማስተላለፍ እፈልጋለሁ።